ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ቭላዲሚር ፑቲን የውጭ ጉዳይ ሚኒስተራቸውን ወደ ኢትዮጵያ ሊልኩ ነው። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በመጪው ሐምሌ 19 አዲስ አበባ ይገባሉ። ሩሲያ አፍሪካ አጋሪ ናት፣ አጋርነቴን ከኢትዮጵያ ጀምራለሁ ብላለች። ሩሲያ እንደተቀሩት የአውሮፓ ሀገራት ኢትዮጵያን ብሎም አፍሪካን ቅኝ ለመግዛት አልሞከረችም። ሩሲያ በአድዋ ጦርነት የኢትዮጵያ አጋር ስትሆን የሩሲያ ጄኔራሎች የምኒልክ ወዳጅ ሆኖ አማክረዋል። የሶማሊያው ዚያድ ባሬ በምስራቅ ኢትዮጵያ ወረራ ሲፈጽም የሩሲያ ጀቶች ሞቃዲሾን ዶግ አመድ አድርገዋል። ኢትዮጵያ እንዳትወረር ሩሲያ በአጋርነቷ ጸንታለች። በህወሓት ጦርነት እንኳን በኢትዮጵያ ላይ ማዕቀብ እንዳይጣል ሩሲያ አጋርነቷን አሳይታለች። በሌላ በኩል ሩሲያ ወደ አዲስ አበባ መምጣቷም ለህወሓት ምቾት አልሰጠውም። ኤርትራ ደግሞ ተደስታለች። አሜሪካም ነገሩን በጥርጣሬ እያየችው ነው። ህወሓት ሩሲያ የመንግስት አጋር ሆናም ድሮን ሰጥታለች ይላል። ሩሲያ ለኤርትራም ድሮን ሰጥታለች። በቀይ ባህር ጦሯን ለማስፈርም ወስናለች። ይህ ሩሲያ አፍሪካን ለመያዝ የምታደርገው ጥረት አሜሪካንም አስደንግጧታል። አሜሪካን በቀጣዩ ወር በአፍሪካ አሜሪካ ጉባኤ አድርጋለሁ ብላለች። ሩሲያ ሱዳንን ትደግፋለች። ሱዳንና ኢትዮጵያ ከወረራና ከጦርነት ወደ ፍቅር ተመልሰዋል። ዛሬ የጋላባት መተማ መስመር በይፋ ወደ ስራ ገብቷል። በጉዳዩ ዙሪያ ኢትዮጵያና ሱዳን ለንግግር ቀጠሮ ይዘዋል። ኢትዮጵያ ከሱዳን ወደብ ድርሻ አላት። የአፈር ማዳበሪያ የሚገባው በሱዳን ድንበር ነው። ሱዳን የህወሓትን ታጣቂዎች ከሀገሯ ልታባረር ትችላለች። በዚህም ህወሓት ደንግጧል። ህወሓትን ሱዳን፣ ሶማሊያም፣ ኤርትራ ጎረቤት ሀገራት ሁሉ እየተውት ነው። ከሁሉም የሚበሰው ደግሞ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች ህወሓት አይወክለንም፣ ህወሓት ብቻውን አይደራደርም፣ ህወሓት ፓርቲ እንጂ መንግስት አይደለም ብለዋል። ህወሓት መረበሽ ውስጥ ገብቷል። ለማንኛውም የፑቲን ቀኝ እጅ ላቭሮቭ በሚቀጥለው ሐምሌ 19 በአዲስ አበባ ይንጎራደዳሉ። ሩሲያ እናዳክማለን፣ ፑቲን ካንሰር ይዞታል፣ ሩሲያ እየተሸነፈ ነው ሲሉ የነበሩ ሚዲያዎች ሁሉ አፍረዋል። ሩሲያ በድል ግስጋሴ ውስጥ ገብታለች። አትሌቷ ሜዳሊያዬም በግፍ ለተጨፈጨፉት ይሁን አለች። አትሌት የወርቅ ውሃ ጌታቸውም በተወዳደረችበት ዘርፍ የብር ሜዳሊያ አግኝታለች። በዚህም ኢትዮጵያ አሜሪካን ተከትላ ሁለተኛ ሆናለች። አትሌቶች ሰላም እንፈልጋለን፣ ጭፍጨፋ ይቁም፣ በግፍ ለተጨፈጨፉት እናዝናለን ብለዋል። ዛሬ አምነስቲ ኢንተርናሽናልም የአማራ የወለጋ ጭፍጨፋም በገለልተኛ አካል ይጣራ ብሏል። ኦነግም ጭፍጨፋው በገለልተኛ አካል ይጣራ እያለ ነው። ጋቸና ሲርና የተባለው የስርዓቱ ዘብ የተባለው የብልጽግና የመደበኛ ኃይል እየጨፈጨፈ ስለመሆኑ መረጃዎች እየወጡ ነው። አቃቤ ሕግ ጋዜጠኛ ተመስገን ከእስር ቤት ከወጣም መከላከያ ይገለዋል አለ። ከሚገደል በእስር ቤት ይቆይ የሚል ሀሳብም አቅርቧል። ነገሩ አስደንጋጭም አሳዛኝም ሆኗል። መከላከያ እንዳይገለው ዋስትና ይነፈገው ያለው አቃቤ ሕግ መከላከያ እንዲገል ማን የነጻ እርምጃ አዋጅ እንዳወጀም ግልጽ አይደለም። መከላከያ መንግስትን የተቸውን ሁሉም የሚገልስ ከመቼ ጀምሮ ነው? ከዚህ ቀደም መምህርት መስከረም አበራን አቃቤ ሕግ ሲከስ በጽሁፍ ፊልድ ማርሻል ብርሃኑ ጁላንና ጀኔራል አበባው ታደሰን በማስደንገጥ ብሎ ነበር። ለመድፍና ለሞርታር ለሚሳኤልና ለሮኬት አይደነግጡም የሚባሉት ጀኔራሎች በመስከረም ጽሁፍ እንዴት እንደደነገጡም አነጋጋሪ ሆኖ ነበር። አብይ አህመድም በአንድ ወቅት ጥቁር ክላሽ የያዘ ፋኖ ሲያይ መከላከያ ይነስረዋል፣ እርምጃ ሊወስድ ይችላል ብሎ ነበር። ብልጽግና መንግስትነት አልሆንለት ያለው ይመስላል። 10 ጥምር ፓርቲዎች ለአውሮፓ የብልጽግናን ጉድ አጋለጡም። ፓርቲዎቹ በብሔራዊ ምክክሩ አንሳተፍምም ብለዋል። በኢንጂነር ይልቃል ጌትነት የሚመራው ህብር ኢትዮጵያ፣ በፕሮፌሰር መረራ ጉዲና የሚመራው ኦፌኮም፣ ኦብነግ፣ የአፋር ህዝብ ፓርቲ በጋራ ሆኖ በእንግሊዝ ኤምባሲ ተሰብስበው ነበር። በስብሰባው የፈረንሳይ፣ የጀርመን፣ የዴንማርክ፣ የእንግሊዝ አምባሳደሮች ተገኝተዋል። ፓርቲዎቹ ብልጽግና ሀገሪቱን ቁልቁል እየሰደዳት ችግር መፍታት እንደማይችልና የሽግግር መንግስት እንደሚያስፈልግ ለአውሮፓ ወኪሎች ተናግረዋል። ባልደራስ ከንቲባ አዳነች አቤቤ ትከሰስ አለም። አዳነች አቤቤ ያለመከሰስ መብታቸው ይነሳምን ብሏል። ባልደራስ ይህንን ያለው በኮንዶሚኒየሙ ምዝበራ እጃቸው አለበት ብሎ በማሰቡ ነው። አዲስ አበባ እየተዘረፈች ነው ያለው ባልደራስ ለዚህ ሁሉ ተጠያቂ አዳነች አቤቤም ናትም ብሏል። መንግስት በበኩሉ ባልደራስ የመፈንቅለ መንግስት ሙከራ እያደረገብኝ ነው፣ ፋረደዋለሁ እያለ ነው። በርካታ የባልደራስ አባላትም ወደ እስር ቤት ገብተዋል። ባልደራስ ያም ሆኖ ትግሌን አላቋርጥም ብሏል። የአማራ ክልል ምክር ቤት ከሐምሌ 18 እስከ 21 ጉባኤውን ያደርጋል። ፋኖ አጀንዳ ይሆናል ተብሎ ታስቧል። የአማራ ክልል ምክር ቤት የአማራ ክልል ከምክር ቤቱ እውቅና ውጭ ክልሉን በአስቸኳይ አዋጅ ውስጥ አስፈጻሚ አካሉ አስገብቶት ቆይቷል። የፌዴራል መንግስትም ጣልቃ ገብቶም በፋኖ ላይ ዘመቻ ከፍቷል። ከ2000 ፋኖች ከ5000 በላይ ልዩ ኃይሎች በድምሩም ከ13,000 በላይ የነቁ አማራዎች በክልሉ ሲታሰሩም ምክር ቤቱ ያለው ነገር የለም። ባፈናና ግድያው በወለጋው ጭፍጨፋም ምንም ያላለው ምክር ቤት በቀጣዩ ሐምሌ 18 ጀምሮ ጉባኤውን ያደርጋል። የአብን አባላት በምክር ቤቱ ውሳኔ አዝነዋል፣ ተቆጥተዋል። አፈናውን ቀድሞ ተቃውመዋል። ውስን የምክር ቤት አባላትም አፈናውን እየተቃወሙት ነው። የፋኖ ጉዳይ የቀጣይ የምክር ቤቱ አጀንዳ ይሆናል። ፋኖ እየተዘመተበት ቢሆንም ለወገኔ ዘብ ከመሆን መቼም አልሸሽም ብሏል። የራያ ህዝብ ፈተና ውስጥ ነኝ አለም። በፌዴራል መንግስትና በህወሓት ኃይል በኩል የሰላም ንግግሮች ሊደረጉ እንደሆነ በስፋት እየተገለጸ ባለበት ወቅት የራያ ህዝብ በቡድኑ የከፋ በደል እየደረሰበት መሆኑ ተጋለጠም። ነዋሪዎቹ ጊዜው በገፋ ቁጥር በራያ ህዝብ ላይ የሚደርሰው መከራ በርትቷል፣ መንግስትም ስቃዩን ጉዳዩ አላደረገውም ሲሉ ወቅሰዋል። አላማጣ አካባቢውን በህወሓት ኃይል ስር ከወደቀና ህዝቡም ከመኖሪያ ቀዬው ከተፈናቀለ በያዝነው ሐምሌ አንድ ዓመት ይደፍነዋል። መንግስት አካባቢውን ነጻ በማድረግ ይመልሰናል የሚል ተስፋ በህዝቡ ውስጥ የነበረ ቢሆንም አሁን ግን የመንግስት ቸለልተኝነት ያንን እምነት አሳጥቶናል ብለዋል። የቡድኑን ኃይል ሳይቀር በሚገባ እናውቀዋለን፣ በቀላሉ መደምሰስ የሚችል ነው የሚሉት ነዋሪዎቹም መንግስት ግን ይህንን ለማድረግ አልቻለም፣ ስለሆነም ለስቃይ ዳርጎናል ሲሉም ለሳተናው ተናግረዋል። አካባቢው የማሽላ ምርት በስፋት የሚመረትበት መሆኑን አውስቶም የዘር ወቅት እንዳለፈባቸውም ጠቁመዋል። ይህንን ተከትሎም በሚቀጥለው ዓመትም ህዝቡ ከፍተኛ የሆነ ረሃብ ውስጥ ይወድቃል የሚል ስጋት ተጋርጦብናል ያሉ ሲሆን ምናልባት ግን ክረምቱን አካባቢውን ነፃ ማድረግ የሚቻል ከሆነም ጤፍ እንኳን የመዝራት እድል ይኖራል ነው ያሉት ነዋሪዎቹ። በአሁኑ ወቅት ቡድኑ ራያ ቆቦ ውስጥ 11 ቀበሌዎችን በሙሉና በከፊል መያዙንም አንስተዋል። በተጨማሪም የአማራ ክልል መንግስት በወሰነው ውሳኔ መሰረት ከ500 በላይ የሚሆኑ የመንግስት ሰራተኞች ከሰኔ መባቻ ጀምሮ ደሞዝ እየተከፈላቸው እንደሚገኝም ምንጮች ለሳተናው ተናግረዋል። እስካሁን በጠቅላላው ካላማጣ ዙሪያም ከ150 ሺህ በላይ ህዝብ መፈናቀሉንም አንስተዋል። አድርቃይ፣ ጠለምት፣ አበርገሌም፣ ራያ በአጠቃላይ በህወሓት ስር ሲሆኑ 1 ሚሊዮን አካባቢ አማራም በህወሓት ስር ይገኛል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።